ማትያስ አቡነ፣ ማትያስ አቡነ፣ ባርከነ በዕፀ መስቀሉ፣ ባርከነ በዕፀ መስቀሉ፣ ባርከነ፣ ባርከነ በዕፀ መስቀሉ፣ ባርከነ፣ ባርከነ፣ ባርከነ ማትያስ አቡነ፣ ማትያስ አቡነ፣ ባርከነ በዕፀ መስቀሉ፣ ባርከነ፣ ባርከነ ማትያስ አቡነ፣ ማትያስ አቡነ፣ ባርከነ በዕፀ መስቀሉ፣ ባርከነ በዕፀ መስቀሉ፣ ባርከነ፣ ባርከነ በዕፀ መስቀሉ፣ ባርከነ፣ ባርከነ፣ ባርከነ ማትያስ አቡነ፣ ማትያስ አቡነ፣ ባርከነ በዕፀ መስቀሉ።
ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አቡነ ያሬድ፣ ክቡር ንቡረ እድ ኤልያስ አብርሃ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ዋና ሥራ አስኪያጅ፣ ክቡራን የየአህጉረ ስብከቱ ሥራ አስኪያጆች በሀገር ውስጥም ከሀገር ውጭም ያላችሁ፣ ክቡራን ከየአህጉረ ስብከቱ ተወክላችሁ የመጣችሁ በሙሉ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ምክትል ሊቃነ መናብርት፣ የየከተማ ክፍለ ከተሞች፣ በአጠቃላይ የዚህ ጉባኤ ተሳታፊዎች፣ የየድርጅት ኃላፊዎች፣ የኮሌጆች ኃላፊዎች፣ ፈቃደ እግዚአብሔር ሆኖ እዚህ ሰዓት በቸርነቱ ጠብቆ ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩኝ፣ እነሆ መርሃ ግብራችንን ብፁዕ ወቅዱስ አባታችን በጸሎት እንዲከፍቱ በታላቅ ትሕትና እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአምን ወዘአሐዘነ ክህደከ ሰይጣን ከመ በዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እግዚአብሔር አምላካችን ሆይ፣ ሰላማዊ ቀን አውለህ እስካሁኗ ሰዓት ስላደረስከን እናመሰግንሃለን። አሁንም ተረፈ አንተ ባርክልን፣ ቀድስልን፣ ጉባኤያችንን ባርክልን፣ ቀድስልን፣ ምክሩን ጥበቡን ግለጽልን። አቤቱ ለሀገራችን ለኢትዮጵያ ሰላም፣ ለሕዝቦቿ ሕልውና አንድነት እንድትሰጥልን እንለምንሃለን። አቡነ ዘበሰማያት።
በጣም እናመሰግናለን። በሰዓቱ ስለተገኛችሁ። ከዚህ ቀጥሎ የብፁዕ ምዕራብ ካናዳና አካባቢው፣ ምስራቅ ካናዳና አካባቢው፣ መካከለኛው ካናዳና አካባቢው እንዲሁም ካሪቢያን ደሴቶችና አካባቢው በቅደም ተከተል ወደ መድረክ መጥታችሁ ሪፖርታችሁን እንድታቀርቡልን ተጋብዛችኋል። 10 10 ደቂቃ መሆኑን አካባቢ ሰዓት እንዲይዙልን።
ለቲክቶክ ስንት ነው? 6 ደቂቃ ቀረጽ ቀረጽ፣ አንተ መግባት አለብህ።
እኔ ዛሬ የማቀርበው ሪፖርት በስፋቷ
አባ ገብርኤል ከእንትኑ ጋር የሚጣላው፣ ከአቡነ ኤልያስ ጋር የሚጣላው አባ ሚካኤል የሚባለው ከስተለው አቡነ ዘካርያስ ክርስቶስ።
ክርስቶስ ዘካርያስ ክርስቶስ።
ስንዴያቸው የደረሱልን ከሆነው የነዳጅ ክምችት፣ የኦይል ክምችት ከሚጎርፍባት፣ መልክዓ ምድሯ እስከ ሰሜን ዋልታ ከሚዘልቅባት ምዕራብ ካናዳ ሲሆን በአሁኑ ሰዓት 13 አጥቢያ ቤተ ክርስቲያናት በብፁዕ አቡነ በምዕራብ ካናዳና ሀገረ ስብከት
የኦይል ክምችት ነው ሳይሆን 1000 ብር፣ 5000 ብር፣ 5000 ዶላር ጋር ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ካናዳና አካባቢው ሀገረ ስብከት ለ43ኛው ዓለም አቀፍ አጠቃላይ የሰበካ መንፈሳዊ ጉባኤ መደበኛና ዓመታዊ ስብሰባ ላይ የቀረበ የሥራ ዘገባ ወይም ሪፖርት። ሀገረ ስብከታችን በምዕራብ ካናዳና አካባቢው ያሉትን ግዛቶች ማለትም ብሪቲሽ ኮሎምቢያ፣ አልበርታ፣ ሳስካችዋንና ማኒቶባን እንዲሁም የአካባቢውን በሰሜናዊ ምዕራብ ካናዳ የሚገኙትን ራስ ገዝ ወይም territories የሚባሉትን ዩኮን፣ ኖርዝዌስት እና ኑናቩት territories ን ያጠቃልላል። ሀገረ ስብከታችን መንበረ ጵጵስናውን ካልጋሪ ሐመረ ኖኅ ኪዳነ ምሕረት ቤተ ክርስቲያን አድርጎ የቅዱስ ሲኖዶስ የሀገረ ስብከት አወቃቀርን መሰረት በማድረግ በጋራ ለመስራት ፈቃደኛ ከሆኑት አጥቢያ አብያተ ክርስቲያናት ጋር የቤተ ክርስቲያኑ አስተዳዳሪና የሰበካ ጉባኤ ምክትል ሊቀመንበር በድምሩ ሁለት ሰው ተወክሎ የሀገረ ስብከቱን ጠቅላላ ጉባኤ በማዋቀርና በብፁዕ አቡነ መቃርዮስ መልካም ፈቃድ ከቃለ ዓዋዲውና ከካናዳ ሕግ በተውጣጣ ሕገ ደንብ እየተመራ ይገኛል። በመሆኑም የሀገረ ስብከቱ ሥራ አስፈጻሚ በብፁዕነታቸው መልካም ፈቃድና አመራር ሰጭነት ስራውን በእቅድና በትጋት እየሰራ ይገኛል። በዓመቱ የተከናወኑ ዋና ዋና ተግባራት። የሊቀ ጳጳስ ምደባ። አንደኛ፣ ለ3 ዓመት ሙሉ ያቀረብነው የይግባኝ አቤቱታ መልስ አግኝቶ የቤተ ክርስቲያናችን የበላይ አካል የሆነው ቅዱስ ሲኖዶስ በግንቦት ወር 2016 ዓመተ ምህረት ባደረገው ርክበ ካህናት ብፁዕ አቡነ መቃርዮስን ለሀገረ ስብከታችን ስለመደበልን ታላቅ የሆነውን መንፈሳዊ ምስጋናችንን ለቅዱስ ሲኖዶሳችን ከልብ ልናቀርብ እንወዳለን። ብፁዕነታቸው ለሀገረ ስብከታችን ከተመደቡበት ከግንቦት ርክበ ካህናት ጀምሮ በርቀት መገናኛ በመታገዝ የሀገረ ስብከቱ ጽሕፈት ቤት እንኳን ደስ ያለን ከማለት አንስቶ በአካል እስከሚደርሱበት ዕለት ድረስ መመሪያ በመቀበልና ቅድመ ዝግጅት በማድረግ ለመንገዳቸው የሚሆን ረድእ በማዘጋጀት ጭምር ሐምሌ 12 ቀን 2016 ዓመተ ምህረት ካልጋሪ ካናዳ ዓለም አቀፍ አየር ማረፊያ ሲደርሱ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሚካኤልና የሀገረ ስብከታችን ዋና ሥራ አስኪያጅ መጋቤ ሕሩያን ኢንጂነር ቀሲስ ፍሬው ዘገየ ከአስተዳደር ኃላፊዎችና ከደብር አለቆች እንዲሁም ከሊቃውንተ ቤተ ክርስቲያን ጋር በመሆን ታላቅ አቀባበል አድርገውላቸዋል። በማግስቱ ሐምሌ 13 ቀን 2016 ዓመተ ምህረት ሀገረ ስብከት